ስለዚህ አሁን ግብጽ መጣች፣ ሶማሊያ ጋር ልትወረን ነው፣ እንደዚህ ተደረገ፣ ባህር ይሄ ሁሉ የሚቆመው ይሄ ስርዓት ከስሩ ሲነቀል ነው። በኢትዮጵያ ስነቀል ለውጥ ሲታወጅ ነው እንጂ አሁን እንደሚለን ከሆነ በይሄ symptom ኡ ላይ በምልክቱ ላይ እኮ ህዝቡ እንዲሯሯጥ እኮ ነው። Cause ኡን ትክክለኛ cause የሆነውን የኦሮሙማ ብልጽግናን የወያኔን አደረጃጀቶች ትቶ ሌላ እነሱ በሚሰጡት cause ላይ ማለት መረባረብ ማለት ነው። የኢትዮጵያ ህዝብ እብድ አይደለም። የኢትዮጵያ ህዝብ ማሰብ ይችላል። ምክንያቱም እነሱ እንዳሉት ሂዶ ቢረባረብ በምልክቱ ላይ በዚህ በውጤቱ ላይ ቢረባረብ ነገ ደግሞ ነገ ይሄን ማስታገስ ቢቻል ነገ ደግሞ ጅቡቲ ይባላል ወይንም ሌላ አጀንዳ ይፈጠራል። ስለዚህ ይሄንን ሁሉ ግንዛቤ ውስጥ ማስገባት አለበት። የአማራ ህዝብ ዓላማውን ያውቃል። የአማራ ህዝብ መርህ አለው። የአማራ ህዝብ የህልውና ትግል ላይ ነው። የህልውና ትግሉን ህልውናውን የሚያስከብረው ጠላቶቹን ደምስሶ ማሸነፍ ሲችል ነው። ማሸነፉ የሚገለጸው 4 ኪሎን በመቆጣጠር ነው። ከዚህ ውጭ የሚሰራ ድራማ፣ ከዚህ ውጭ የሚደረግ ማናቸውንም አይነት ሴራ፣ ከዚህ ውጭ የሚደረግ ማናቸውንም አሻጥርና ተንኮል ነፍስ ዘርቶ አይን አውጥቶ እግር አብቅሎ እየተራመደ ቢመጣ የአማራ ህዝብ አይቀበልም። የአማራ ወጣት አይቀበልም። የአማራ ብሔርተኛ አይቀበልም። ፋኖ አይቀበልም። ይሄ ሁሉ እና ዓላማ አለን። በዓላማችን ጸንተን ነው አሸንፈናል። አሁን 70-80% ስለተመታ ይሄ ኃይል፣ ይሄ አማራ ጠል ኃይል ለ50 ዓመትና ለ60 ዓመት የገነገነ አማራ ጠል ኢትዮጵያ ጠል ኃይል ስለተመታ ከዛ ለመዳን የሚያደርገው አሻጥርና ሴራ ተቋማት ሞቱ ማለት ኢትዮጵያ ሞተች ፈረሰች ማለት ነው። ህዝቡ ተበተነ ማለት ነው። ኢኮኖሚው ከአቅም በላይ ሆነ ማለት ነው። በዚህ ሁኔታ ላይ የገንዘቡን ሁኔታ ባለፈው ተናግረናል። አቀያየሩን ምናምን ይሄ floating rate ውስጥ አስገብተው change rate ውስጥ አስገብተው ኢትዮጵያውያን በሙሉ ከእጅ ወዳፍ ማጥ ውስጥ እንዲገቡ ማድረግ፣ እንጀራ አትብሉ የአማራ ነው አማራ ስለሚጠፋ ዳቦ በሙዝ ብሉ፣ እንጀራ ውድ ከሆነባችሁ፣ አዲስ አበባ ውድ ኑሮ ውድ ከሆነባችሁ ውጡና ኑሩ ምናምን የሚባለው ነገር ሁሉ ኢትዮጵያን ማፍረስ ነው። ይሄ ኢትዮጵያዊነት ስሜት የሌላቸው ሰዎች ፖለቲካውን ይዘው እያፈረሱት ማለት ነው። ከወያኔ በመተካት የያዙት ማለት ነው። ስለዚህ እነዚህ በሙሉ የሚያደርጉትን ለማስቆም ነው ፋኖ እየታገለ ያለው። ፋኖ የአማራን ህልውና ብቻ አይደለም እየተጨፈለቁ ያለውን የጉራጌ ህዝብ፣ የስልጤ ህዝብ፣ የወላይታ ህዝብ፣ የሲዳማ ህዝብ፣ የከምባታ፣ የሀዲያ ህዝብ፣ የአኝዋክ ህዝብ፣ የኑዌር ህዝብ፣ የበርታ ህዝብ፣ የአፋር ህዝብ፣ የሶማሌ ህዝብ ሁሉ ከጭፍለቃ ለማዳን ነው፣ ከመዋጥ ለማዳን ነው፣ ከሀገር መፍረስ ለማዳን ነው፣ ከመበተን ለማዳን ነው። ስለዚህ ፋኖ የሚያደርገው የህልውና ትግል በማሸነፍ ነው የሚደመደመው፣ በማሸነፍ የሚቋጭ ነው። ሲያሸንፍ ፋኖ 4 ኪሎን ሲቆጣጠር ማሸነፉ ይረጋገጣል። እነዚህን አጥፊ አደረጃጀቶች በህግ ሲያግዳቸው ማለት ነው። አጥፊዎችን በቁጥጥር ሲያውላቸው ማለት ነው። አማራን አጥፍቼ በአጽመ ርስቱ ላይ ታላቋን ትግራይ ታላቋን ኦሮሚያን እገነባለሁ ብሎ ተጨማሪ ነገር ድሎት ነገር በሰው ደም በሰው ሞት በሰው ህልውና መጥፋት ላይ በማንነትን በማጥፋት ላይ ተመስርቶ የመጣ ሊወጋ የመጣ ኃይልና ማንነቱን ሊታደግ ማንነቱን ሊያድን የሚዋጋ ስነልቦናው አንድ አይደለም። ስነልቦናው አንድ አይደለም። ስለዚህ ይሄ ኃይል ይሄ አማራ ፋኖ እየተዋደቀ ያለው ህልውናውን ለማስቀጠል ነው። በመኖርና ባለመኖር በማናቸውንም አይነት ተቋማት በማናቸውንም አይነት የውጭ ተቋማት በማናቸውንም አይነት መንግስታት ላይ ተስፋውን ጨርሷል። ጥያቄውን ጨርሷል። ሰልፍ አድርጎ ደብዳቤ ጽፎ ብዙ ነገሮችን አድርጎ ጨርሷል። ስለዚህ ማናቸውንም አይነት ድራማ አሁን ሊቀለብሰው አይችልም ነው። አቅጣጫውን ሊያስተው አይችልም ነው። ማናቸውንም አይነት ሴራ ከመስመር ሊያስወጣው አይችልም ማለት ነው። ስለዚህ ህልውናውን የሚያስከብረው ሊያጠፉት የተነሱትን አደረጃጀቶች ሲያጠፋ ነው። ሊያጠፉት የተነሱትን አደረጃጀቶች አሸንፎ ሲያሸንፋቸው ነው። ማሸነፉ የሚገለጸው 4 ኪሎን ሲቆጣጠር ነው። 4 ኪሎን ተቆጣጥሮ የፖለቲካ ስልጣኑን በእጁ ሲያስገባ፣ የፖለቲካ ስልጣኑን በእጁ አስገብቶ እነዚህን አጥፊ አደረጃጀቶች።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ጉዳይ በተለይም የፋኖ እንቅስቃሴና ሀገራዊ ሁኔታውን በተመለከተ እየተወያየን እንድንቆይ እንደወትሮው ሁሉ አንተነህ ገላይን ጋብዘነዋል። አንተነህ ገላይ የቀድሞ የአማራ ወጣቶች ማህበር መስራችና ከፍተኛ አመራር ነው። ለህብር ሬዲዮ ቤተሰቦችና አድማጮች አዲስ አይደለም። ዛሬም ባለው የፋኖ እንቅስቃሴና ሀገራዊ ሁኔታው ምስራቅ አፍሪካ ቀጠናን የሚመለከተውን ፖለቲካዊ የወቅቱን ትኩሳት በተመለከተ አንስተን እየተወያየን እንቆያለን። በፋኖ በኩል እየተደረጉ ያሉ ወታደራዊ ተጋድሎችና በአብይ አገዛዝ በኩል እየተወሰዱ ያሉ እርምጃዎች ወቅታዊ ሁኔታን እናነሳለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ።
አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን። እኔም በጣም አመሰግናለሁ በተደጋጋሚ ስለተጋበዝኩ።
ከልብ አመሰግናለሁ አንተነህ። እንግዲህ ባለፈው አንስተናል፣ በፋኖ መካከል መሬት ላይ ችግር ለመፍጠር የሚሞክሩ የዲያስፖራው ብአዴን ጨምሮ የሚያደርጓቸው እንቅስቃሴዎች አሉ። በተቃራኒው ደግሞ እንግዲህ ሰሞኑን ጎንደር ላይ ሕፃን ገሎ እስከ መጣል የተደረሰበትና የፋኖን እንቅስቃሴ ጥላሸት ለመቀባት የሚደረጉ ሙከራዎች አሉ። በሌላ በኩል ደግሞ በተለይ መተማና አካባቢው በገንዳ ውሃም ኮኪትም ሲደረጉ የነበሩ ውጊያዎችን ተከትሎ በአብይ አገዛዝ በኩል በሌሎች ግንባሮች እንደነበረ ሁሉ እየደረሰበት ያለው ውድቀት አለ። በተለይ የመተማው ደግሞ ዓለም አቀፍ መገናኛ ብዙኃን ጭምር ትኩረት ሰጥተው የዘገቡበት እንቅስቃሴ አለ። ትላንትም በነበረው ውጊያ አካባቢውን መልሶ ለመቆጣጠር ከባህር ዳር ኮማንዶዎችን ወደ ሱዳን አስገብቶ በሱዳን ጋላባት በኩል አድርጎ መልሶ ለማጥቃት ያደረገው ሙከራም የከሸፈበትና ለሱዳን የአብይ አገዛዝ ኮማንዶዎች ከዚህ ፈርጥጠው የሄዱት ደግሞ ተመልሰው ትጥቃቸውን እስከ መፍታት የደረሱበት ሁኔታ ዛሬም ዓለም አቀፍ መገናኛ ብዙኃን የሱዳን ትሪቢዩን ጭምር እየዘገበ ያለበት ሂደት አለና አጠቃላይ የፋኖን ወቅታዊ እንቅስቃሴና አብይ አገዛዝ ዛሬም የአማራ ሕዝብን ለማጥፋት ጦርነትን የሙጥኝ ብሎ እያደረጋቸው ያሉ እንቅስቃሴዎችን እንዴት ነው እያያቸው ያለው?
አመሰግናለሁ ሀብታሙ። እንግዲህ የአማራ የህልውናን ትግል እየታገለ ያለው ፋኖ በአንድ ዓመት ውስጥ ይሄንን ድል አስመዝግቦ የጠላትን የኦሮሙማ አደረጃጀትን የወያኔ ወራሪና ተስፋፊ አደረጃጀቶችን አከርካሪ ከሰበረ በኋላ በድል ላይ ድል እየተጎናጸፈ መጓዙ ከአማራ ከኢትዮጵያውያን አልፎ የዓለም ማህበረሰብ የፖለቲካ ተቋማት ሁሉ እያዩት ነው። እንግዲህ በዚህ ሁኔታ ላይ ይሄንን ትግል አቅጣጫ ለማሳትም ሆነ ጊዜ ለመግዛት የማይሰራ ማናቸውንም አይነት አሻጥር የለም። ከዛ ውስጥ ነው አንዱ የ2 ዓመት ህፃን ልጅ ጎንደር ላይ አግተው ገለው የጣሉት ማለት ነው። እና ይሄ ሁሉ የፋኖን ትግል አቅጣጫ ለማሳት፣ የህዝብን ትኩረት ለመሳብ፣ ህዝቡን ለማሰልቸት የሚደረግ በጦርነት በጦር ሜዳ በጦር አውድ ላይ በጦርነት ማሸነፍ ያልቻለ እና የተሸነፈ ኃይል እንዲህ አይነት አሻጥሮች ውስጥ መግባቱ የሚጠበቅ ነው። እና የሚገርመው ግን ጎንደር ላይ ደግሞ ከሌላው ፋኖ በከፋ መልኩ ጎንደር ላይ ይሄ የስኳድ የሚባለው የተሳሰረ ቡድንተኝነት የብአዴን ውቅር ሰንሰለት በሙሉ በመበጣጠሱ ምክንያት እዛ ጋር የሚዋደቁ ወንድሞቻችንን ዋጋ እንዲከፍሉ አድርጓቸዋል። ከሌላው ጋር ሲነጻጸርም ከቤተ አማራ ወሎ፣ ከሸዋም ከጎጃም ሲነጻጸር የፋኖ አመራሮች በብዛት የሞቱት የተመቱት ጎንደር ላይ ነው። የተመቱት ደግሞ በግንባር ባደረጉት ጦርነት ምክንያት ሳይሆን በሰርጎ ገቦች ይሄ ብአዴን ይሄ ስኳድ የሚባል አደረጃጀት ኔትወርክ እያሰረገ በሚያስገባቸው የተገዙ ባንዳዎች ምክንያት ወንድሞቻችንን አጥተናል። አሁንም ቢሆን ከአማራ እሴትና ባህል ውጭ የሆነ ተግባር እንዲፈጸምበት ህዝቡ ተስፋ እንዲቆርጥና ግራ እንዲጋባ ለማድረግ የታሰበ የፋኖን ድል እንዳላደረገ ፋኖ አካባቢውን እየተቆጣጠረ እንዳልሆነ ለማሳየት ሲባል ከአማራ እሴት ውጭ የሆነ የ2 ዓመት ህፃን ልጅ አግተው ገድለዋል ማለት ነው። ይሄ ጎንደር ላይ የቆየ ነው። የጎንደር ህብረት ተብሎ ብዙ ነገር ጎንደርን ለመገንጠል ብዙ ስራ ተሰራ፣ አልተሳካም። የቅማንት ኮሚቴ ተብሎ 24ኛ ክፍለ ጦርና ሱር ኮንስትራክሽን በሰፊው እያደራጁ አልጣሽ በረሃ ላይ እያደራጁ የአማራን አርሶ አደር የጎንደርን አማራ አርሶ አደር እያገቱ 200 ሺህ 150 ሺህ እየጠየቁ ሲፈልጉም እየገደሉ ቆይተዋል። እና የዛ አካል የሆነው አሁንም ህዝቡን መበጥበጥ ቀጥሏል። ግን ሁሉም ነገር ቦታውን ይይዛል እና እነዚህ ቅጥረኞች ባንዳዎች በአምቻ ጋብቻ የተሳሰሩት በሙሉ ያ ሁሉ መስመሩን ይይዛል። እንደው የ2 ዓመት ህፃን ልጅ ዘግናኝ በሆነ መልክ መደረጉ ነውና ሌላው ወደ መተማ ስንሄድ እንግዲህ መተማ ማለት ከመሃል ብንነሳ ካቸፈር ተነስተህ አለፋ ጣቁሳን አድርገህ ቋራን አድርገህ መተማ ገባ። ከዛም ከፍ ብለህ ወደ ሰሜኑ ምዕራብ ሰሜኑም ቀና ስትል ወልቃይትን ይዘህ ተከዜን ወንዝ ይዘህ ምናምን የሚሄድ ነውና የፋኖ የትግል ደረጃ አድማሱን እያሰፋ ወደ ጂኦፖለቲካው ውስጥ እየገባ ድንበሩን ማስከበር ውስጥ የገባበት ነው። እንግዲህ መተማ ታሪካችን ሁሉ የሚነግረን እንደ ከነ ራስ አሞራው ውብነህ ብንጀምር በንጉሱ ጊዜ እዛ አካባቢ ያለውን የድንበር ግጭት ለመፍታት ተብሎ ኮሚቴው የተቋቋመ ኮሚቴ ፓርላማ ላይ በወቅቱ በነበረ ፓርላማ ላይ የነበሩ ውሳኔዎችን ብቻቸውን ራስ አሞራው ውብነህ ተቃውመው ውሳኔ እንዲቀለበስ አድርገዋል። እዛ አካባቢ ድንበራችንን ዛፍ ቋጥኙን ቆጥረን እናውቀዋለን። እኛ ደክመን ጉልበት አጥተን መሬታችን ተቆርሶ ቢሰጥ እንኳን፣ ቆርሰው ቢወስዱት እንኳን ተቆርሶ ቢሰጥ ልጆቻችን ያስመልሱታል ብለው በፓርላማ ላይ ተናግረው ያ ውሳኔ እንዲሰረዝ ያስደረጉ ናቸው። ሱዳኖችም ቢሆን ያውቁታል፣ ከኛ የበለጠ እንኩ ብንላቸው እንኳን አይቀበሉም ብለዋል። እና ከሳቸው በመቀጠልም ያንን አካባቢ አስከብሮ የኖረው እነ ባሻ ጥጋቡ ሁሉ በወያኔ የተሰውበት፣ ባሻጥር የተገደሉበት ያንን አካባቢ አስከብረው የሚኖሩ ናቸው። አሁንም እንግዲህ የሁለቱ የአማራ ፋኖ በጎንደር እነ ሻለቃ ባየ ፋኖ ባየ ቀናው የሚመራውና እነ ሀብቴ ወልዴ የሚመሩት እነ ፋኖ ብርሃኑ ነጋ የሚመራው ጥምር ጦር ያንን አካባቢ አስከብሮ የዚህ የነ ሻለቃ መሳፍንት ተስፉን አጠቃላይ በዘመድ እንግዲህ ከራስ አሞራው ባሻ ጥጋቡ የራስ አሞራው ውብነህ የስጋ ዘመድ ናቸው። ሻለቃ መሳፍንት ተስፉም የነ ራስ አሞራው የነ ባሻ ጥጋቡ ስጋ ዘመድ ናቸው እና አካባቢያቸውን አሳልፈው እንደማይሰጡ ይሄ መንግስት ይሄ የኦሮሙማ ብልጽግና ስርዓት ጸረ አማራ ስርዓት እስከ 100 ኪሎ ሜትር ድረስ ሱዳኖች እንዲገቡና አልቡርሃንን ይዞ እንዲገቡና በዛ በኩል እንዲወሩ ከፍተኛ ስራ አድርጎ ስራ ሰርቷል። ከዛ በፊትም ቢሆን ወያኔዎች ባደራ ሱዳኖች እያረሱ እንዲያቆዩት ተብሎ በነደመቀ መኮንን ፊርማ የአማራ መሬት ለሱዳን ተሰጥቷል እና ያንን ሁሉ መከራ እያሳለፈ የአማራ ህዝብ በጎንደር አጽመ ርስቱን አስከብሮ ይኖራል ማለት ነው። እና ታሪካችንም ሲነግረን ያንን አካባቢ አስከብሮ የሚኖረው የኢትዮጵያ መከላከያ ሰራዊት ሳይሆን ህዝቡ ነው፣ አማራ ነው። እዛ ጋር አማራ ነው፣ ከአካባቢው ጋር ይተዋወቃል። አንዲት ጋት መሬት አንዲት ስንዝር መሬት እንኳን አሳልፎ አይሰጥም፣ የሌላንም አይቀበልም ማለት ነውና ታሪካውንም ራሱን የደገመው እና አብይ አህመድም በአውሮፕላን ጭነው ከባህር ዳር ኮማንዶ ይሄ ዝም ብሎ በአየር ላይ ጀበና ስለሰበረ በአየር ላይ ስለተገለባበጠ መሬት ላይ ውጊያ ይችላል ብሎ ምንም የጦር ልምድ የሌለውን የኦሮሞን ወጣት እየወሰዱ በዚህም በዛም እያሰለፉ ማስጨረስ ነው እንጂ ለአማራ ጥይት አንድ ጥይት ለአንድ ሰው ብሎ ለሚተኩስ፣ ሜዳ ላይ ጥይት አላባክንም ብሎ አልሞ ለሚመታ እንዲህ እንዲህ አይነት ጀበና እያሰበሩ በቀለበት ውስጥ እየዘለለ የሚዘል ይሄ ፓራሹት እያሰራ የሚወስደው ሁሉ የሚያመጣው ለውጥ እንደሌለ የተመሰከረበት ነውና በተቃራኒ እንደውም የፋኖ ትግል ዓለም አቀፍ እውቅናን የሰጠ በሱዳን ትሪቢዩን እና በሌሎች የአረብ ጋዜጦች ሁሉ የተጻፈ መተማን መቆጣጠሩን እና ከሱዳን አካባቢው ላይ ካለ ከሱዳን ጦር ጋር ተናቦ ድንበሩ እንዲዘጋ ማድረጉን፣ የኢትዮጵያ መከላከያ ሰራዊት የሚባል የኦሮሙማ ብልጽግና ጦርን ቀድሞ የወያኔን የፖለቲካና የኢኮኖሚ የበላይነት አስከባሪ ነበር። አሁን ለኦሮሞ ኤሊቶች የኦሮሙማ ፕሮጀክት አቀንቃኞች የበላይነትን የሚያስከብረውን ኃይል ትጥቁን አስፈትቶ እንዲሻገር ያደረገበት ሁኔታ ያሳየን ነውና ትግላችን የአማራ ህልውና ትግል ከትላንት ዛሬ ድልን እየጨመረ አድማሱን እያሰፋ ዳር ድንበሩን እያስከበረ የኢትዮጵያ ሉዓላዊነትንም እነዚህ ጸረ አማራ ጸረ ኢትዮጵያ የሆኑት አደረጃጀቶች ያስደፈሩትን ሉዓላዊነት እያስከበረ መምጣቱን ነው መገንዘብና ማየት የሚቻለው። ሀብታሙ፣
ከልብ አመሰግናለሁ። አንተነህ፣ በተለይ አሁን ጎንደር አካባቢ የተደረገው ግድያ እንግዲህ አፋኞቹ መካከል የሚያግቱት መካከል በኔትወርክ ግንኙነት ያላቸው የራሱ ያገዛዙ ጸጥታ ሰዎች ባለስልጣናት መሆናቸውን የሚያሳዩ መረጃዎች እየወጡ ነው። እንግዲህ የበታች የሚባሉ የጸጥታ መዋቅር ውስጥ ያሉ አንዳንዶች እየተያዙ ነው። ነገር ግን ለምን እኛም ብቻ ትወቅሳላችሁ ሌሎችም ናቸው የሚል አይነት መግለጫ የአማራ ክልል የተባለው የአብይ ተላላኪ ቡድን ያወጣበት እንቅስቃሴ አለና ፋኖን ጥላሸት ለመቀባት በዛ አካባቢ እየተደረገ ያለው አፈና፣ እገታ ሁሉ ሌላው ቀርቶ ህፃኗ ከታፈነች በኋላ እዛ አካባቢ ያሉ የጸጥታ ሰዎች ጉዳዩን እንዲከታተሉ ጥሪ ሲቀርብላቸው ነገሩን ሲያጣጥሉ እንደነበር ግልጽ እየወጣ ያለበት አለ። በሰላማዊ መንገድ ደግሞ ሀሳቡን ለመግለጽ የወጣ ላይ ጥይት ያርከፈከፉበትና ንጹሐንን የገደሉበት እርምጃ አለ። ሽብር ሲፈጥሩ ነበርና ህፃን ተገደለች ብሎ አደባባይ መውጣት ያንን ግድያ ያስፈጽማል ወይ? በሌላ በኩል ደግሞ ራሳቸው ግድያ እያቀነባበሩ በተለይ አብይና ጓደኞቹ እንግዲህ ኮሬ ነጌኛ በሚል ህገወጥ ገዳይ ቡድን በኦሮሚያ ክልል በስፋት አሰማርተው የአማራ ብሔር ተወላጆችን፣ የኦርቶዶክስ እምነት ተከታዮችን፣ አባቶችን ሁሉ ይቃወሙናል የሚሏቸውን ኦሮሞዎች ሁሉ ሲጨፈጭፉ፣ ሲገሉ፣ እያፈኑ ሲያስገቡ የነበረበት በየአልታወቁ እስር ቤቶች ውስጥ ሲያጉላሉ የነበረበት እንቅስቃሴ ነው ወደ አማራ ክልል በሌላ መልክ እየገባ ያለውና ይህን እንቅስቃሴ ተከትሎ ፋኖን እንቅስቃሴ ጥላሸት እንቀባለን፣ ከህዝብ ህዝብ እነጥላለን የሚለው እብሪትና አመለካከት በተግባር ይህንን ማድረግ ያስችላል ወይ? ፋኖን ከህዝብ መነጠል ይችላል እንዲህ አይነት ሽብር ተግባር በመፈጸም?
የጨነቀው እርጉዝ ያገባል የሚባል ተረት አለ፣ የአማራ ተረት። እና የጨነቀው የማይሞክረው ነገር የማይፈነቅለው ድንጋይ የለውም። ጎንደር ላይ ያለ ብአዴን፣ የብአዴን በነገራችን ላይ በጣም መሰረቱን ስሩን የሰደደ መዋቅር ምስራቅ ጎጃም ላይ እና ደቡብ ጎንደር ላይ ነው የሚታወቀው። እና ይሄ መዋቅር ከነጎቤ መልኬ ጀምሮ ያስገደለ ነው እና አስቻለው ደሴን ረሽኖ ሽፍታ ገደልን ያለ ነው የናገኘው ተሻገር ቡድን፣ ይሄ ስኳድ የሚባል የናያሌው መንበር እነ ምስጋናው አንዱዓለም ያሉበት ስብስብ ቡድን ሲያቀነቅን የነበረውና አሁንም እዛ አካባቢ ያለን ጠብደል ጠብደል ጎረምሳ አዘጋጅቶ ህዝቡን በማታለል ህፃን ልጅ የ2 ዓመት ህፃን ልጅ ዘግናኝ በሆነ መልክ ይህንን ዓለም ገና ሳታይ ዘግናኝ በሆነ መልክ እንድትገደል አድርጎ እናቶች እህቶችን እንዲወጡ ስሜታቸው እንዲነካ በማድረግ ተቀስቅሶ በደንብ የተዘጋጀ ነገር ነው እና ጥያቄው ደግሞ መንግስት ሰላም ያስከብርልን ነው የሚለው መሳሳቱ ማለት ነው። መንግስት ሰላም ያስከብርልን አሁንስ በቃን ነው የሚል። እንግዲህ ይሄንን ስርዓት እውቅና መስጠት፣ legitimate ማድረግ፣ legitimacy መስጠት ነው አላማው። እና የሰለጠኑ ሰዎች የመሩት፣ የተዘጋጁ ሰዎች የተቀናጁበትና ሰልፉ እንዲደረግ ሰልፉ ላይም ደግሞ የተመረጡ ሰዎች ምስኪኖች፣ ንጹሆች እንዲመቱ የተደረገበት ነው። እና አያሌው መንበር መንግስት መልስ ህዝቡን አወያይቶ በአስቸኳይ መልስ መስጠት አለበት ብለው ጽፈዋል። ይሄ ስኳድ አባሎች ማለት ነው። ጎንደርን ሲያስደበድቡ ሲያስገድሉ፣ መሪ እንዳያፈራ፣ ንጹህ አየር እንዳይተነፍስ፣ ህዝቡ በሰላም ወጥቶ እንዳይገባ ሲያስደርጉ የኖሩት ቡድን ማለት ነው። ብአዴንን ለማስቀጠል የተቋቋመ እና ይሄ በፍጹም የፋኖን ትግል ወደፊት እንዲቀጣጠል ያደርገዋል። እልህና ቁጭት ውስጥ አስገብቶ እንግዲህ ከመስመር የወጣውን ሁሉ በአግባቡ እንዲቀጣ ያደርገዋል እንጂ ወደኋላ አንዲት ቅንጣት 1 ሚሊሜትር ወደኋላ መሳብ አይችልም፣ መጎተት አይችልም። ግን በሆደ ሰፊነት በአማራ እሳቤ ከዛሬ ነገ ይማራሉ፣ ከስተታቸው ተምረው ይወጣሉ፣ እስኪ እንያቸው እንተዋቸው የሚባለውን አስተሳሰብ ቀይሮ ጨካኝ እንዲሆኑ ያደርጋቸዋል ማለት ነው። እና ከአሜሪካን እስከ ባህር ዳር እና ጎንደር አዲስ አበባ ድረስ የተሳሰረ ሰንሰለት ከብአዴን ጋር እየተናበበ ከነመላኩ አለበል ጋር እየተናበበ የሚደረግ ሴራ በሙሉ ይከሽፋል ነው። እና እዛ ጋር ተባባሪዎችም ቢሆን ቀን እየጨለመባቸው ነው። በነገራችን ላይ አንድ የሆነ አማራ የሆነ ሰው የ2 ዓመት ህፃን ልጅ በእንደዚህ አይነት መልኩ ሊገድል አይችልም። ይሄ ሆን ተብሎ የሚደረግ ነው። የመከላከያ ሰራዊት የሚባለው የኦሮሙማ ብልጽግና ወራሪና ተስፋፊ ጦር፣ የወያኔ ወራሪና ተስፋፊ ጦር ዩኒፎርሙን እየቀየረ አካባቢውን ቋንቋውን የሚናገሩት እየተመለመሉ ህዝቡን በዚህ መልክ እንዲረብሹ፣ እንዲያውኩና ሽብር እንዲነዙ እየተደረገ ያለበት ሁኔታ ነው ያለው። እና ይሄ ቤት ለቤት እየገባ ከሚገድለው ባልተናነሰ ነው። ያንንም እኛ ብቻ አይደለንም የምንገል፣ አማራ ራሱን በራሱ ይገላል ለማስባል በመራዊ፣ በበለሳ፣ በሁሉም አካባቢ፣ በሸዋ የነ እስክንድር ነጋ ጦር ያንን አባት እንደዛ በጥይት ጭንቅላታቸውን ብሎ እንዳስገደለው ሁሉ እስክንድር ነጋ ቅጥረኛ ጎንደርም ላይ ከዚህ ጋር ተመሳሳይ ነው የተደረገው ማለት ነው። እና እነዚህ ውንብድናዎች የአማራ ፋኖ በጎንደርን፣ የአማራ ፋኖ በጎንደር እዝን የቤት ስራ ለመስጠት ለማወክ የተደረገ መስሏቸው ነበር፣ ግን ከሽፏል። እንደዛ አይደለም፣ እንደዛ አይደለም። የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ ተናቦ እየተዋጋ አድማሱን እያሰፋ የጠላትን አከርካሪ እየሰበረ ዳር ድንበሩን እያስከበረ በጠላቶቻችን የተደፈረን እንዲደፈርና እንዲወረር የተደረገን ዳር ድንበር በማስከበር ባለበት ሁኔታ ላይ ከውስጥ ሆነው ከመሀል ሆነው ትኩረቱን ለመሳብና አቅጣጫውን ለማሳት የሚደረግ አሻጥርና ሴራ ነው። ይሄ መላው የአማራ ህዝብ ይረዳል። ከአማራ ህዝብም አልፎ መላው ኢትዮጵያ ይረዳል። አሁን የሚሰሩ ማናቸውንም አይነት ድራማዎች አማራን ስነ ልቦና የሚያውቅ፣ የአማራን እሴት ስለሚያውቅ፣ የአማራን ማንነት ለሚያውቅ በሙሉ ጸያፍ መሆናቸው፣ የተወገዙ መሆናቸው ስለሚታወቅ የረከሰ ነው። የጎንደር ህዝብ እኮ የኦሮሞ ደም ደሜ ነው ብሎ የወጣ ሰው እኮ ነው። ፍትህ ይከበር ብሎ እኮ የሰበከ እኮ ነው። ኦሮሞ ምድር ላይ በአጋዚ ወያኔ ግንባር ግንባሩ ሲባል የነበረው ከፍትህ አግባብ ውጭ ነው፣ አግባብ አይደለም፣ የኦሮሞ ደም ደሜ ነው፣ ከበቀለ ገርባ የህሊና እስረኛ ነው ያለ ህዝብ እኮ ነው። ይህንን ፍትህ አዋቂ ህዝብ ህፃን ልጅ ህፃን ልጅ ይገላል ብሎ ስም ለማጠልሸት መሄድ የባንዳነትን ጥግ የሚያሳይ፣ የጸረ አማራነትን ልክ የሚያሳይ፣ ብአዴን የሚባለውና ብአዴን የፈጠረው ይሄ ከወያኔ የፈጠረችው ስኳድ የሚባል ራሱን ስኳድ ብሎ የሚጠራ ቡድን ምን ያህል የከፋ ርቀት ሊሄድ እንደሚችል ያሳየን ያስተማረን እና ወደፊት ደግሞ ምን ምን ሁሉ ሊደረግ እንደሚችል ጠቋሚ የተደረገበት ነው። ስለዚህ ፋኖ ውስጡን እንዴት ማጥራት እንዳለበት፣ እንዴት ማጽዳት እንዳለበት፣ የውስጥ አሰላለፉንና የጠላትን አሰላለፍ፣ ጠላት የሚመጣባቸው መንገዶች እንዴት መለየት እንዳለበት ያስተማረ ድርጊት ነው እና በእርግጥ ሕፃኗን ነፍስ ይማር ይህን ዓለም ሳታየው ለሞተች እንጂ ለፋኖ እንደውም ሌላ ትልቅ ትምህርት የሰጠበት ጉዳይ ነው። ሀብታሙ
ከልብ አመሰግናለሁ። ሌላው እንግዲህ በተለይ ያው አማራ ህዝብ ላይ ምን ሲደረግ እንደነበር፣ አማራ ህዝብ ተገፍቶ ተገፍቶ እዚህ ጦርነት ውስጥ ያለ ውዴታ በግዴታ እንደገባ ይታወቃል። ነገር ግን ባለፉት አንድ ዓመታት በላይ አማራ ህዝብ ላይ ይሄ ሁሉ እሳት እየወረደ ጦርነት ይቁም የሚል ጥሪ ማቅረብ የማይፈልጉ ወገኖች ዛሬ ደግሞ ተነስተው የጦርነት ቀስቃሽና ኢትዮጵያ ልትወረር ነው፣ የውስጥ ጉዳያችሁን ወደ ጎን አድርጉ፣ ወደፊት ይደርሳል የሚል ቅስቀሳዎች አሉና የአማራ ህዝብ ህልውናውን ለማስከበር የጀመረውን ትግል በተመለከተ በሌሎች መጪ አጀንዳዎች መጠመድ አለበት ወይ? በትክክል ይሄ ትግል መዘናጋት ይገባዋል ወይ? የተለያዩ አጀንዳዎችን በማምጣት አገዛዙ ስልጣን ላይ ለመቆየት የሚያደርጋቸው ጥረቶች አሉ። ከዚህ ቀደም የወደብ ጉዳይ፣ ቀይ ባህር ጉዳይ ተነሳ፣ ሲፈልጉ ደግሞ ተውት፣ ህዝቡ አልተቀበለውም፣ አልገዛውም። ከሶማሌላንድ ጋር የተደረገ ህገወጥ ስምምነት አለ። በአንድ ሀገር ሉዓላዊነት ላይ እውቅና ያልተሰጣትን ሶማሌ የራሷ አካል የሆነችውና በየትኛውም አይነት አደረጃጀት ይሁን ራሷን ችላም የራሷን አስተዳደር ብትሞክርም ዓለም አቀፍ እውቅና የሌላት አገር ያልሆነችን ሀገር አገር እሰጣለሁ ብሎ የተገባበት አጣብቂኝ አለ። ያ ስምምነት ደግሞ እንደተባለው የባህር በር ስምምነት አይደለም። የነበረው የጦር ሰፈር ለመመስረት ነው። የወደብ ኪራይ ነው የነበረው። እንደዚህ አይነት ጉዳዮች ባሉበት ሂደት ውስጥ ከአማራ ህልውና ትግል አንጻር በአፍሪካ ቀንድ እየተካሄደ ያለው እንግዲህ የግብፅም ከሶማሌ ጋር ወታደራዊ እንቅስቃሴ አለ። በእርግጥ ቀደም ሲልም ከሱዳን ጋር ወታደራዊ ልምምድ ያደርጉ ነበር፣ እንቅስቃሴዎች ነበሩ። ነገር ግን አብይ አህመድ ነው ለሱዳን ድንበር ያስረከበው። የአገሪቱን ድንበር ገፍተው መጥተው አንዋጋም ብሎ ትቷል። ከደቡብ ሱዳን ጋር ምን እያደረገ እንደሆነ፣ በጋምቤላ እንዴት እየቆመሩ እንደሆነ በግልጽ የሚታወቅ ነው። በተደጋጋሚ የደቡብ ሱዳን ታጣቂዎች ጋምቤላ ድረስ እየገቡ ንጹሐንን እየጨፈጨፉ የአገዛዙ ስልጣን አስጠባቂ ጦር እንግዲህ መከላከያ የተባለው ኃይል ቆሞ እያየ ያለበት ሂደት እና ህዝቡ ምን እየተሰራ እንዳለ እየገለጸ ያለበት ነውና የሉዓላዊነት ተቆርቋሪ አድርጎ አብይ አህመድን ለማቅረብ የሚደረግ ከሶማሌ ጋር እየተደረጉ ያሉ ሰጣ ገባዎችና የጦርነት ቅስቀሳዎች በእርግጥ አገሪቱን ለመጥቀም ነው ወይ? አማራስ በዚህ ጉዳይ ላይ የህልውና ትግሉን ተከትሎ ወደ ጎን አድርጎ ለነሱ ጫጫታና ግርግር ትኩረት መስጠት አለበት ወይ?
በጣም ጥሩ ሀብታሙ፣ ሰፊ ጥያቄ ነው። እንደውም ይህን ከፋፍዬ ነው ማየት የምፈልገው። በጣም ወሳኝና አንገብጋቢ የወቅቱን ሁኔታ ያገናዘበ ጥያቄ ነው ሀብታሙ፣ አመሰግናለሁ። መጀመሪያ እንደው ደጋግሜ እንዲሰመርበት የምፈልግ ሁሉም ያውቃል። በእርግጥ የአማራ ህዝብ የህልውና ትግል ላይ ነው ያለው። ፋኖ የህልውና ትግል ነው እያደረገ ያለው። የህልውና ትግላችን በመኖርና ባለመኖር መካከል ላይ ሆኖ የሚደረግ ትግል ነው። የህልውና ትግላችን በማናቸውንም አካላት ላይ ኢትዮጵያ ውስጥ ባሉ መንግስት በሚባል ተቋማት ላይ እና በራሱ በቁንጮው ከጠቅላይ ሚኒስተር ጀምሮ በሁሉም በፌዴራል መንግስቱ ተቋማት፣ በመከላከያ፣ በፌዴራል ፖሊስ፣ በደህንነት ተቋሙ፣ በፍርድ ቤቶች፣ በሁሉም ተቋማት ላይ ተስፋ ቆርጦ የዓለም አቀፉ ህብረተሰብም ሆነ የዓለም አቀፍ ፖለቲካ አደረጃጀቶች፣ ሲቪክ ተቋማትም ሆነ ከፍተኛ ጩኸት፣ ከፍተኛ ሰልፍ ተደርጎ ምንም ምላሽ ሳይገኝበት በእነሱም ተስፋ ተቆርጦ መጨረሻ ላይ የአማራ ህዝብ በራሱ ክንድና ፈጣሪውን አምኖ ተነስቶ የሚያደርገው ትግል ነው። ይሄ ተስፋ ቆርጦ በማናቸውም ተቋማት ላይ ተስፋ ቆርጦ የተነሳን ህዝብ ማሸነፍ አይቻልም። ማሸነፍ አይቻልም። ለምን? ተፈጥሮን ማሸነፍ ስለማይቻል ማለት ነው። አማራን አጥፍቼ በአጽመ ርስቱ ላይ ታላቋን ትግራይ ታላቋን ኦሮሚያን እገነባለሁ ብሎ ተጨማሪ ነገር ድሎት ነገር በሰው ደም፣ በሰው ሞት፣ በሰው ህልውና መጥፋት ላይ በማንነትን በማጥፋት ላይ ተመስርቶ የመጣ ሊወጋ የመጣ ኃይልና ማንነቱን ሊታደግ ማንነቱን ሊያድን የሚዋጋ ስነልቦናው አንድ አይደለም። ስነልቦናው አንድ አይደለም። ስለዚህ ይሄ ኃይል ይሄ አማራ ፋኖ እየተዋደቀ ያለው ህልውናውን ለማስቀጠል ነው። በመኖርና ባለመኖር በማናቸውንም አይነት ተቋማት፣ በማናቸውንም አይነት የውጭ ተቋማት፣ በማናቸውንም አይነት መንግስታት ላይ ተስፋውን ጨርሷል። ጥያቄውን ጨርሷል። ሰልፍ አድርጎ ደብዳቤ ጽፎ ብዙ ነገሮችን አድርጎ ጨርሷል። ስለዚህ ማናቸውንም አይነት ድራማ አሁን ሊቀለብሰው አይችልም ነው። አቅጣጫውን ሊያስተው አይችልም ነው። ማናቸውንም አይነት ሴራ ከመስመር ሊያስወጣው አይችልም ማለት ነው። ስለዚህ ህልውናውን የሚያስከብረው ሊያጠፉት የተነሱትን አደረጃጀቶች ሲያጠፋ ነው። ሊያጠፉት የተነሱትን አደረጃጀቶች አሸንፎ ሲያሸንፋቸው ነው። ማሸነፉ 4 ኪሎን ሲቆጣጠር ነው። 4 ኪሎን ተቆጣጥሮ የፖለቲካ ስልጣኑን በእጁ ሲያስገባ፣ የፖለቲካ ስልጣኑን በእጁ አስገብቶ እነዚህን አጥፊ አደረጃጀቶች ወያኔ፣ TPLF ን፣ ትህነግን፣ ኦሮሙማ ብልጽግናን፣ ብአዴንን፣ ኢዜማን ማናቸውንም አማራ በመጥፋት በኢትዮጵያ መፍረስ፣ በኢትዮጵያውያን ላይ ህልውና ላይ ስጋት የጣሉ፣ በኢትዮጵያውያን ላይ ጭፍጨፋ እንዲፈጸም ያደረጉ ማናቸውንም አደረጃጀቶች፣ ቡድኖችና ስብስቦች በህግ አግዶ አመራሮችንና በወንጀል የተሳተፈን ማናቸውንም አካል ወንጀሉ ምክንያት ተደርጎ በወንጀሉ ምክንያት የዘር ግንዱ ሳይሆን በወንጀሉ ምክንያት ለፍትህ እንዲቀርብ በቁጥጥር ውስጥ ውሎ የተበደለ አማራ ብቻ ሳይሆን ማናቸውም ኢትዮጵያዊ እንዲካስ አድርጎ ሌሎች ኢትዮጵያውያንን በማሰባሰብ በቀጥታ ተሳታፊ በማድረግ ህብረ ብሔራዊት ኢትዮጵያን በመገንባት ስር ነቀል ለውጥ ለማወጅ የሚደረግ ትግል ነው። ስለዚህ ይሄ ማኒፌስቷችን ነው። ይሄ በደምና በአጥንት የተጻፈን ማኒፌስቶ ምንም አይነት ድራማና ሴራ ሊቀይረው አይችልም። ስለዚህ አሁን ወደዚህ ይሄንን ካስቀመጥን በኋላ አሁን ወደ ተፈጠረው አጀንዳ ስንገባ እንግዲህ አባቶቻችን የአማራ ነገስታት የገነቧት የፈጠሯት ኢትዮጵያ በታሪክ የምትታወቀው ሰላም ፈላጊ በመሆኗ፣ ሰላም የምታከብር ሀገር በመሆኗ፣ በሰላም ወዳድነቷ ነው ኢትዮጵያ የምትታወቀው እና ይሄ መታወቂያ የኢትዮጵያ መታወቂያ ነው። የኢትዮጵያ መታወቂያ ነው። የመጀመሪያ ሰላም ወዳድ ሰላማዊ ህዝብ ያለባት ተብሎ ክብርና ምስጋና ለአባቶቻችን ለነገስታቶቻችን እንደዚህ በዚህ መልክ እንድትታወቅ ስላስደረጉልን ማለት ነው። በመቀጠል እንግዲህ ሀብታሙ ጓደኛ ቢከፋብህ ቢያስጠላህ፣ ጓደኛ ባይመችህ ቢያስቀይምህ ጓደኛህን ትቀይረዋለህ። ጎረቤትም ባይመችህ ጎረቤት ሰላም ቢነሳህ እንደው ቢያውክህ የሚቻል ከሆነ ቤት ቀይረህ ቤትህን ሽጠህ አካባቢ ትቀይራለህ። የማይቻል ከሆነ ግን ከማትቀይረው ጎረቤት ጋር በሰላም ነው መኖር ያለብህ። በሰላም ነው አብረህ መኖር ያለብህ። በሰላም ለመኖር መስማማት አለብህ፣ መግባባት አለብህ እና የሶማሊያን ሉዓላዊነት ኢትዮጵያ ማክበር ነበረባት ማለት ነው። ሶማሊያ ጎረቤት ሀገር ናት። አልፈልግም ብለህ የምትሸሻት አይደለችም። አልፈልግም ብለህ ጥላት የምትሄዳት አይደለችም። ጎረቤት ሀገር ናት። ስለዚህ ሉዓላዊነትን ማክበር የራስን ሉዓላዊነት ማስከበር ማለት ነው። መከበር በከንፈር ይላል የአማራ ተረት፣ መከበር በከንፈር ይላል እና ሉዓላዊነት ስናከብር የኛም ሉዓላዊነት ይከበራል ማለት ነው። እና ሶማሌላንድ ደግሞ ሉዓላዊ ሀገር አይደለችም። የዓለም ሕዝብ እውቅና አልሰጣትም። በተባበሩት መንግስታት አልተመዘገበችም። ስለዚህ ይሄ የሶማሊያ አካል automatically የሶማሊያ ሀገር ናት ማለት ነው። የሶማሊያ የታላቋ ሶማሊያ አካል ነች ማለት ነው ሶማሌላንድ። እና ኢትዮጵያ የሶማሊያን ሉዓላዊነት ማክበር ሲኖርባት ከሶማሊያ አብራክ ውስጥ አለች ተብላ ማንም ዓለም እንዳለች እውቅና የሰጣትን ወይንም ሀገር እንዳልሆነች እውቅና ያልሰጣትን ሶማሌላንድን ሂዶ ውል መፈጸምና ግንኙነት ማድረግ የመጀመሪያው ጸብ በዳቦ አይነት ነገር ነው። እንግዲህ እንደወረደ ስናየው ማለት ነው። እንደወረደ ስናየው አካሄዱን መፈተሽ ስላለብን ማለት ነው። እና ያላከበርከው ሉዓላዊነት አንተን ሊያከብርህ አይችልም ማለት ነው። ወይንም እንዲያከብረን አንጠብቅም ማለት ነው። ለምን የሶማሊያን ሉዓላዊነት ጥሰናል። ስለዚህ ሶማሊያ አሁን አመጣች፣ ግብፅን አመጣችና መሬቷ ላይ ያስቀመጠች ማለት ነው። እና ይሄ ራሱ የኦሮሙማ ስርዓት ያመጣው ጥፋት ነው ማለት ነው። የኦሮሙማ ስርዓት ሉዓላዊ ያልሆነችን ሀገር፣ ዓለም እውቅና ያልሰጣትን ሀገር ሂዶ የግል ስምምነት ይሄ ቅዠት ይሆናል፣ ታላቋን ኦሮሚያን እንገነባለን፣ ለታላቋ ኦሮሚያ የባህር በር ያስፈልጋታል የሚባል ቅዠት አለና ባህር ኃይል አብይ እንዳመጣ ባህር ኃይል የሚባል መስሪያ ቤት ፈጥሮ ባህር ኃይል ሲያሰለጥን ነበረ። በኋላ እንደውም ወታደር ሲያንሰው በሸዋ ፋኖቻችን ላይ እየላከ የተመታው ኃይል ማለት ነው። እና ያንን ቀድመው ጀምረዋል ማለት ነው። እና ነገሮችን እንደወረዱ ስንቀበላቸው ይሄንን አሁን ያልኩት በሙሉ ነገሮች እንደወረዱ ብንቀበላቸው አካሄዱ አጠቃላይ እንደዚህ ነው። መቀየር የማትችለውን ጎረቤት ተከባብረህ ነው መኖር የሚገባ። እና ሁለተኛ ደግሞ እንሂድ ከተባለ እውነት የኦሮሙማው ስርዓት ለኢትዮጵያ ሉዓላዊነት ይገደዋል ወይ ነው። የኦሮሙማ ብልጽግና ስርዓት ለኢትዮጵያ ሉዓላዊነት ይገደዋል ወይ? ያሳስበዋል ወይ? በደምና በአጥንት ተከብራ የኖረችን ለዚህ በደምና በአጥንት ለመከበሯ መገለጫ የሆነውን በአድዋ ተራሮች ላይ እነ እምዬ ምኒልክ እነ እቴጌ ጣይቱ ያውለበለቡትን ለግማሽ ለሚሆን የአፍሪካ ሀገራት ሰንደቅ ዓላማቸው ምልክት የሆነውን ለዓለም ጭቁን ህዝቦች የነጻነት ምልክት የሆነውን ሰንደቃችንን ሲረግጡ፣ ሲያንቋሽሹ፣ የለበሱትን ሰዎች ሲደበድቡ፣ ሲያስሩ፣ ሲገሉ፣ ከሀገር ባህል አልባሳት ጥበቦች ውስጥ ራሱ ይሄ አረንጓዴ፣ ቢጫ፣ ቀይ ቀለም እንዲወጣ ሲያደርጉ፣ ሲያስጠፉ፣ ልብስ ሲያስወልቁ እያስወለቁ ሲያቃጥሉ የኖሩና እስካሁን የሚያደርጉ ሰዎች ኢትዮጵያ የ150 ዓመት ታሪክ ብቻ ነው ያላት እያለ የሚያንቋሽሿትን ሀገር የጋራ ታሪካችንን እያጠፉ የሚጠሏትን ኢትዮጵያን ቅርሷን እያፈረሱ እየተገኙ፣ ታሪኳን እየፋቁ፣ ኢትዮጵያውያን የተሳሰሩባቸውን ገመዶች እየበጣጠሱ፣ ነባር በየከተማው እንደ ቅርስ የሚታዩ ቤቶችን እያፈራረሱ በምን ሂሳብ ነው የኦሮሙማ ብልጽግና ስለ ኢትዮጵያ ሉዓላዊነት ሊጨንቀውና ሊገደው የሚገባ? በምን ሂሳብ? ምን ማለት ነው? ኢትዮጵያን አፍርሰን በኦሮምኛ እንሰራታለን እያሉ በአደባባይ እያወጁ አገር በምን ምክንያት ነው አሁን ተዋግቶ ሉዓላዊነቷን ለማስከበር የሚሄደው? ሲዳማ፣ አፋር፣ ሱማሌ፣ ጉራጌ፣ ሀዲያ፣ ከምባታ፣ አኝዋክ፣ ኑዌር፣ በርታ፣ ሽናሻ፣ አማራ፣ ጉራጌ፣ ስልጤ በምን ምክንያት ነው የኦሮሙማ ብልጽግና ስለጠራው ሂዶ ሊዋጋለት የሚችለው? የኦሮሙማ ወራሪና ተስፋፊ ስርዓት ሉዓላዊነት ያን ያህል አስፈላጊ ቢሆን በጎንደር እኮ እና አብይ አህመድ አልቡርሃንን ሂዶ እኮ እየጋበዘ 100 ኪሎ ሜትር ድረስ ውረርልን ብሎ እኮ አስገብቶታል። ደቡብ ሱዳን እኮ እስከ 200 ኪሎ ሜትር ድረስ ገብታ እኮ ስም ሁሉ የወረዳ ስም ሁሉ ቀይራለች እኮ። በወያኔ ጊዜ ጀምሮ ሲሰፍር የነበረው የደቡብ ሱዳን ስደተኛ እዚህ ወደ አሶሳ ስትሄድ መንዲን አለፍ እንዳልክ ባምቢስ ወንዝን እንደተሻገር ከደቡብ ሱዳን የመጣ ስደተኛ አለ። ያንን እኮ አስፍረው ከ500 ሺህ በላይ የነበረው አሁን እስከ 900 ሺህ እና ከዛ በላይ አድርሰው አብይ አህመድ እኮ ፓስፖርት ሰጥቶታል። ምን ማለት ነው ስደተኛን ፓስፖርት መስጠት? በሚሊዮን የሚቆጠር ስደተኛን ወደ ሚሊዮን የሚጠጋን ስደተኛ demography ለውጥ አድርጎ ያንን አካባቢ ወደ ደቡብ ሱዳን ለመገንጠል፣ በጎንደር በኩል ያለውን ደግሞ ወደ ሱዳን ለመገንጠል አይደል ሲሰሩ የኖሩት እንዴ? የኢትዮጵያ ምድር ወደ ደቡብ ሱዳንና ወደ ሱዳን ለመገንጠል ሲሰራ የኖረ ብልጽግና ዛሬ ላይ ግብጽ ልትወረ ሶማሊያ ልትወጋኝ ነው ግብፅን ይዛ ምን ማለት ነው? ማንን ለማታለል ነው? የማንን አእምሮ ለመፈተሽ ነው? እና እሺ እንዲያው እንመነው ከተባለ ደግሞ ትናንት የሰሜንን እዝን እኮ የጨፈጨፈውን ወራሪና ተስፋፊውን TPLF ን ወያኔን ለመዋጋት የአማራን አርሶ አደር እኮ አሰልፈዋል። የአማራን አርሶ አደር አሰልፈው ወያኔ ንብሪቷን ካስተነፈሱ በኋላ እኮ ምንድነው አሜሪካ ባዘጋጀው ሰነድ ፕሪቶሪያ ላይ ተስማምተው በተፈራረሙበት ሰነድ እኮ ነው በጋራ እንደገና የዘመቱበት በአማራ ላይ። ይሄ እንዴት ይረሳል? ይሄንስ ይረሳል ብለው እንዴት አሰቡ? ጁንታ የቀን ጅብ እየተባለ የወያኔ TPLF ን የወያኔ ትህነግን ወንጀለኞች ወንጀል የፈጸሙትን አገር የካዱትን ሀብት የዘረፉትን ህዝብ ያመከኑትን ዘር ያጠፉትን በስማቸው ለይቶ በወንጀላቸው መጠየቅ ሲገባ የትግራይን ህዝብ በሙሉ የቀን ጅብ እያለ፣ የትግራይን ህዝብ በሙሉ ጁንታ እያለ፣ የትግራይ ህዝብ በሙሉ በኢትዮጵያውያን አዲስ አበባ ላይና በዋና ዋና ከተሞች እንዳይኖር እያሳደደ ሲያስር የነበረ፣ እያሳደደ ሀብት ንብረት ሲዘርፍ እንዳልነበረ፣ ትግሬን አንበረከኩ ትግሬ ስጥያቸዋለሁ እያለ ሲፎክር እንግዲህ በሌለበት ምንም የማያውቀውን ምስኪን ሁሉ ሲያሰቃይ እናቶችን መነኩሴዎችን ሁሉ ከቤታቸው እየጎተተ ሲያስር እንዳልነበረ፣ ቤት ለቤት ሲያድኑ እንዳልነበረ ኢትዮጵያ ውስጥ ባሉ ከተሞች። ከዛ በኋላ ፕሪቶሪያ ላይ ተስማሙና እንደገና አማራን ለመውጋት ተነሱ። እንደዚህ የተወጋ ህዝብ ዛሬ ኦሮሙማ ብልጽግና ወይንም ህወሓት የሆነ ነገር ቢል ይቀበለናል ብሎ ማሰብ ምን ማለት ነው? አማራ በምን ምክንያት ነው ከኦሮሙማ ብልጽግና ጋር የሚሰለፈው? ዘር ማጥፋት አውጆ ካጠፋን ጋር፣ በ10 ሚሊዮን አፈናቅሎ ከዘረፈን ጋር፣ ጦር አዝምቶ በቤት ለቤት ከገደልን ጋር፣ በድሮን በቤተክርስቲያን በመስጊድ ከጨፈጨፈን ጋር፣ ሙሉ ቤተሰብ ቤት ዘግተው ካቃጠሉን ጋር፣ በእምነት አባቶቻችንም በድንጋይ ወግረው እንዳልገደሉ፣ ብልታችንን ምላሳችንን እንዳልቆረጡ፣ ኩላሊታችንን ጉበታችንን እያወጡ እንዳልሸጡ እንዳልበሉ፣ የነፍሰ ጡር ሴት ሆድ እንዲቀደድ እንዳላደረጉ በምን ሂሳብ ነው አማራ የሚሰለፈው ከኦሮሙማ ብልጽግና? በምን ሂሳብ? አማራ እኮ አልገባቸውም እንጂ ከሃዲነት፣ የጸረ ህዝብነት፣ ጸረ አማራነት አንቆ ይዟቸው አማራን የሚጠሉበት ከልክ አልፎ ነው እንጂ እኮ ጭንቅላት ቢኖራቸው እንደ ሰው ማሰብ ቢችሉ ኑሮ እኮ 500 ሜትር ሰንደቅ ዓላማ እየጎተተ እኮ አብይ እንዲነሳ ብሎ እንዲገባ እንዲመቸው ያደረገ እኮ አማራ እኮ ነው። Even የኦሮሞ ህዝብ እኮ በዛ ልክ አላነገሰውም። በጥርጣሬ እኮ ነው ያየው። የኦሮሞ ህዝብ በጥርጣሬ ነው ያየው ከጅምሩ ጀምሮ ከአመጣጡ ጀምሮ እነ ለማ መገርሳን በዚህ በዛ እያለ በካልቾ እያለ ሲያስወጣቸው ለዛ ነው ያየው። አማራ እኮ 500 ሜትር አነገሰው። እነ ዲማ ነጎ፣ እነ ሌንጮ ለታ፣ እነ ሌንጮ ባቲ 4 ኪሎ የምኒልክ ቤተመንግስት ከነ ወንጀላቸው ከነ ደማቸው ያንን ሁሉ ህዝብ ጨፍጭፈውና አስጨፍጭፈው 4 ኪሎ እንዲገቡ እኮ ያደረገው አማራ እኮ ነው። አንድም ከሃዲዎችን ተከትሎ ይሄ አብን ምናምን የሚባል አደረጃጀት፣ ሁለተኛ በወያኔ ጋር የፖለቲካ ለስትራቴጂ ልዩነት የላቸውም፣ ሀገር ያውቀዋል። የፖለቲካና ኢኮኖሚ የበላይነትን ለማስከበር ሲባል በተፈጠረ ጦርነት ውስጥ ከወያኔ ያዳናቸው እኮ አማራ እኮ ነው። ይህን ሁሉ ማመስገን ሲቻል እንዴ በማን ትከሻ ላይ 4 ኪሎ እንደገቡ ይሄንን ሁሉ የካደ አካል ዛሬ አማራ ከጎኔ ይሰለፋል ብሎ መነሳቱ ምን ማለት ነው? አማራ ይሄን ሁሉ ነው መጠየቅ ያለበት። እና የረሳን መሰላቸው፣ የረሳን መሰላቸው። ትላንት ከግብጽ ጋር እኮ ከአልቡርሃን ጋር የዛሬ አሁን ያለፈው ፋሲካ ዓመት የዛኛው ፋሲካ እኮ ምንድነው ያ የ3 ወር አዋጅ ከመታወጁ በፊት ምንድነው ያደረጉት እኮ የግብጽ ኮማንዶ ሱዳን በወረረችው መሬት ጎንደር ውስጥ ገብቶ ግብጾች ተዘጋጅተው የአልቡርሃን ጦር ተዘጋጅቶ በጎንደር በኩል እንደገና በወልቃይት በተከዜ በኩል ወያኔ በሁለት በሶስት በኩል በቤተ አማራ በኩል ማይጨውንና አምባላጌን አልፋ እስከ ኮረም ድረስ በዛ በኩል በመሃል ደግሞ የኦሮሙማን ሰራዊት የኦሮሙማን ልዩ ኃይል አሰልፎ መሃል ደግሞ ብአዴን እያሰለጠነ የሚያሰማራውን አድማ ብተናና ሚሊሻን አቀናጅቶ እኮ አማራን የፋሲካ ቀን ጾም መፍቻው ላይ እኮ ሊወርና ሊጨፈጭፍ ተዘጋጅቶ ነበር። አማራ ህዝብ ጾመኛ ጸሎተኛ፣ እስላሙም ክርስቲያኑም ጾመኛ ጸሎተኛ በመሆኑ እግዚአብሔር ቋንቋቸውን ቀላቀለው። ንጋት ላይ ከፋሲካ ሲመለስ በዓል ሊያከብር ሲሯሯጥ ለመውረር ለመጨፍጨፍ ተዘጋጅተው አይደል እንዴ? ቅዳሜ ማታ ላይ ምሽት ላይ የሱዳን ሚሊሻ RSF እነ ዳጋሎ የሚመሩትና የሱዳን ጦር የሚመራው የጊዜያዊ ስራ መንግስቱ እና አልቡርሃን የሚመሩት እርስ በርስ ጦርነት ተከፈተ። ወያኔም እንደ በረዶ ቀለጠች። አብይ አህመድ የኦሮሙማ ብልጽግና እና የኦሮሞ elite በሙሉ እንደ በረዶ ቀለጠ፣ እንደ በረዶ ቀለጠ። ቋንቋቸው ተቀላቀለ። እንደዛ አድርገው ወረው ሊጨፈጭፉን ከዛ በኋላ እንደ 3 ወር በ3 ወር ውስጥ ቀበቷቸውን አይደለም ትጥቃቸውን አይደለም ቀበቷቸውን እናስፈታቸዋለን ብለው ያወጁት። ከዛ በኋላ ያ ፕሮጀክት ከከሸፈ በኋላ ምን እንደታሰበ ምን እንደታቀደ እኮ እናውቃለን። አሁን ደግሞ ከግብጽ ጋር ሆኖ አማራን አዝምቶ ሊያስጨፈጭፍ አቅዶ ግብጽ መጣችብኝ ግብጽ መጣችብኝ እያለ እየጮኸ ያስጮሃል ቅጥረኛውን ይሄ ጸረ ህዝብ የሆነውን የሀገር ሀብት እየተከፈለው ከህዝብ ከደሃ ህዝብ
ምናልባት አንተነህ ምናልባት ጦርነት እንግዲህ አይጠቅምም እንኳን ከጎረቤት ሀገር ጋር በየትኛውም መንገድ አማራ ህዝብም እንግዲህ ይሄ ጦርነት የተከፈተበት ሳይወድ በግድ ነው። ሳይወድ በግድ የተከፈተው ጦርነት ደግሞ ከየት ደርሶ የት እንደደረሰ ሁሉም እንግዲህ ዛሬ በዝምታ ሲከታተል የነበረና ደርሶ የሀገር ተቆርቋሪ የመሰለው ኃይል ሁሉ በግልጽ የሚያየው ነው። እንግዲህ ሸገር ከተማ ተብሎ አማራን የጥቃት ኢላማ በማድረግ ከኖረበት ቀዬው ቤቱ እያፈረሱ ሲያባርሩ፣ አዲስ አበባ አትገባም የሚለው አማራ ላይ ሲደረግ የነበረው ክልከላና እገታ፣ በአማራ ህዝብ ላይ ጦርነት ሲታወጅ ደግሞ ቤት ለቤት እየተሄደ አዲስ አበባን ጨምሮ በተለያዩ ከተሞች አማራ ህዝብ እየተሳደደ ዛሬ በ10,000 የሚቆጠሩ የአማራ ብሔር ተወላጆች በማንነታቸው ሳቢያ በየእስር ቤቱ በሚታወቁና በማይታወቁ እስር ቤቶች ውስጥ ግፍ እየተፈጸመ ባለበት ሂደት ውስጥ ግብጽ በሶማሊያ በኩል ስጋት ደቅና ከሆነ ከሶማሌላንድ ጋር የተደረገውን ስምምነት ትቶ ጦርነቱን ማስቀረት አይቻልም ወይ? ለምንድን ነው ጦርነቱን የሙጥኝ ያሉት?
በጣም ጥሩ፣ በጣም ጥሩ። አንደኛ ጦርነቱ ይሄ የኦሮሙማ ብልጽግና 1000 ዓመት እገዛለሁ ምናምን እያለ ሲፎክር የነበረ ኢትዮጵያን አፈራርሶ።
በነገራችን ላይ አንዳንድ ጊዜ ያው ኦሮሞማ የሚለውን ቃል የተጠቀሙት እነ ሽመልስ አብዲሳ ናቸው። ነገር ግን ደግሞ ዛሬ ሲጨንቃቸው የኦሮሞ ህዝብን ለማለት ነው እያሉ እየቀሰቀሱ ያለበት ሂደት ስላለ ይሄ አገላለጽ የኦሮሞ ህዝብን እንደማይመለከት እየተገለጸ ነውና በአንተ በኩልም ያለው አረዳድ ምንድን ነው? ኦሮሞማ ብልጽግና ስትል ምን ማለት ነው?
ኦሮሙማ ብልጽግና ማለት ኦሮሙማን ኢትዮጵያን ኦሮሙማ እናደርጋለን ብሎ የተሰባሰበው የኦሮሞ የፖለቲካ elite ነው የሚገልጸው። ኦሳ እያሉ የሚጠሩትን ነው። ለንደን ላይ ተሰብስቦ በፈራረሰች ኢትዮጵያ ውስጥ ነው ኦሮሚያን መገንባት የምንችለው። ስለዚህ ኢትዮጵያ መፍረስ፣ አማራ መመታት፣ መጥፋት የመጀመሪያ ስራችን ነው። ኢትዮጵያን ካላፈረስናት ኦሮሚያን አንሰራም የሚለውን ፕሮጀክት ነው ኦሮሙማ ብለው ራሳቸው የጠሩት። ስለዚህ ወያኔ ትዝ ይለኛል እነ ስዩም መስፍንና እነ አባይ ፀሐዬ ወያኔ ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ወያኔ ነው ምናምን አሉ። ትህነግ ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ትህነግ ነው አሉ። አንድ የሰሩትን ወንጀል ያጠፉትን ወንጀል ከተጠያቂነት ለመዳን ህዝቡን መደበቂያ ጫካ ለማድረግ፣ ሁለት በእነሱ በኩል የመጣ ሁሉ በትግራይ ህዝብ ላይ የመጣ ነው ብለው ህዝቡን ለማስነሳትና ህዝቡን ለማስጠፋት ህዝቡን ዋስ በማስያዝ ህዝቡን guarantee በማድረግ ለማስጠፋት የሄዱበት ማለት ነው። አሁን ዋጋ ያስከፈለው አሰራር ነው ይሄ ኦሮሞም ላይ እየተጠቀሙበት ያሉት። ስለዚህ ኦሮሞማ የሚባለው የኦሮሞን ህዝብ አይደለም የሚመለከተው። ኦሮሞማ የሚባለው በአማራ አጽመ ርስት ላይ ሌሎችን ጨፍልቀንና በውድም በግድም ጨፍልቀን እነ ጀዋር መሐመድ እንደተናገሩት አስፈላጊ ከሆነ በጡጫ በሜንጫ በማናቸውም መንገድ ክርስቲያኑንም ሆነ ምናምን አንገቱን እየቆረጥ ኦሮሞ እናደርገዋለን፣ ኦሮሞ ምድር እንገነባለን ብለው በአዋጅ በአደባባይ የተናገሩት ነው። እኔ ያልኩት አይደለም። ሽመልስ አብዲሳ እና አብይ አህመድ ከ100 ዓመት በፊት የሰበሩንን ሰብረናቸዋል። ከዚህ በኋላ ብልጽግናን አቋቁመናል። ላሟም የኛ ነች። ብልጽግና ወያኔዎች ኢህአዴግ ብለው አቋቁመው የሚጠቀሙትን ተጠቅመው ለታላቋ ትግራይ ግንባታ ከፍተኛውን ስራ ሰርተዋል። ስለዚህ ብልጽግናንም እኛ አቋቁመናል። ለኦሮሞ፣ ለታላቋ ኦሮሞ፣ ለአባት ሀገር ኦሮሞ ግንባታ ብልጽግና እንጠቀማለን። ላሟ የኛ ነች፣ ወተቱን የምንጠባው እኛ ነን፣ ጥጆች ነን ብሎ ያወጀ ሽመልስ አብዲሳ ነው። ወንዝ ተሻግረን ሂደን አታለናቸዋል፣ አፍዝዘናቸዋል፣ ድንግዘናቸዋል፣ የሚገደለውን ገለናል እያለ የዛቱ እነ ማነው ኮሎኔል ማን አንድ ሰውዬ ታስሮ የተፈታ ሰውዬ አማራ ጎንደርም ጎጃምም ባለቤት አለው፣ የአማራ እዚህ ሸዋ አካባቢ የሆነች ቦታ አለች ምናምን እና ሁሉም ባለቤት አለው ብሎ ያንን ሁሉ claim ያደረገበት የሲዳማን ምድር፣ የወላይታን ምድር፣ የአኝዋክን ምድር፣ የኑዌርን ምድር፣ የበርታን ምድር፣ የአፋርን ምድር፣ የሱማሌን ምድር ያንን ሁሉ ከሁሉም ጋር እየጨፈጨፉ ደም ተቃብተው የተቀመጡበት። በዚህ አጋጣሚ የኦሮሞ ሕዝብ ልብ ሊል እፈልጋለሁ። ከሱማሌ ጋር በነገሌ ቦረና በኩል እነ ለማ መገርሳ 1 ሚሊዮን አምጥተው አዲስ አበባ demography ን ለመቀየር ያሰፈሩት ጊዜ የጨፈጨፉት አለ። በሀረር በኩል ደግሞ በባቢሌ በኩል ጉርሱምን ጨምሮ ፋፈምን ይዞ በሙሉ የጨፈጨፉት ህዝብ ሱማሌ አለ። እንደገና በኢሳ በኩል ድሬዳዋን ይዞ እስከ ጅቡቲ ድረስ ያለውን በገዳማዊቱ ጨምሮ አፋርን ይዞ በሙሉ ወላይታን፣ ሲዳማን ከባሌ ጀምሮ ከሻሸመኔ አጽድተው አሁንም ሐዋሳ የኛ ነው እያሉ ያሉ በሀገረ ማርያምና በክብረ መንግስት የሚሆነው በሙሉ አለታ ወንደን ይዞ ጌዲዮ አለታች በሙሉ የሙዝ እርሻውን እየጨፈጨፉ ህዝቡን አስርበው ለማጥፋት የተሰራው ስራ፣ አማሮ አለ ዲላ ላይ እንዴት እንደተጨፈጨፈ፣ አፋርን ምን እያደረጉት እንደሆነ ባህር በር ያስፈልገናል ተብሎ ከአዋሽ አርባን ጀምሮ እስከ ወደ ውስጥ ወደ ጅቡቲ መስመር ለመግባት ማለት ነው። እና ይሄ ሁሉ አካባቢ በሙሉ ኦሮሞ እንዲከበብ ጉራጌን የጉራጌ ማለት ኦሮምኛ ነው እያሉ እነ ብርሃኑ ነጋ የሸጡትን የጉራጌ ህዝብ አባገዳ እንትን እንተክላለን እያሉ ስልጤ ምናምን ሀዲያ ከምባታ ከዚህ በፊትም 28 ነገድ የተዋጠበትን ምድር አሁንም የኛ ነው እያሉ ደም አቃብተው የኦሮሞ ህዝብ እንዲከበብ አድርገውታል። ለምን ሲባል ኦሮሙማ ፕሮጀክትን እውን እናደርጋለን በማለት ማለት ነው። ኦሮሙማ ፕሮጀክትን እውን ለማድረግ የኦሮሞ ህዝብ በሙሉ ይገበራል ማለት ነው። ትውልድ ይቀጥል አይቀጥል እነሱ ናቸው የሚያውቁት። ስለዚህ የኦሮሞ አባቶች ነገን ማሰብ የሚችል የኦሮሞ አባት ካለ ከትግሬ መማር አለባቸው። ትግሬዎችን ወያኔ ፖለቲካውንም ኢኮኖሚውንም እንዲቆጣጠሩ አድርገው መደበቂያ አድርገው ለዚህ አብቅተዋቸዋል። የኦሮሞም ነገ ይሄ ነው የሚጠብቀው። እንግዲህ ይሄንን ማወቅ አለባቸው ማለት ነው እንጂ እኔ አንተነህ የኦሮሞን ህዝብ ወይንም ማናቸውን ህዝብ እኔ ብቻ አይደለሁም። የአማራ ብሔርተኛ፣ የአማራ ህልውና ታጋይ፣ የአማራ ህዝብ በሙሉ ጠላቴ ብሎ እንደ ህዝብ የፈረጀው ህዝብ የለም። ወገዋለሁ ብሎ እታገለዋለሁ ያለው ህዝብ የለም። እንደዚህ እንደ ተስፋፊና ወራሪ አደረጃጀቶች እንደ ወያኔና እንደ ኦሮሞማ አደረጃጀቶች የጥቃት ኢላማ ያደረገው ህዝብ የለም። አጥፍተን በአማራ አጽመ ርስት ላይ ታላቅ ሀገር እንፈጥራለን ያሉትን አደረጃጀቶች እና የዚህ አደረጃጀት አመራር የሆኑ የፖለቲካ አቀንቃኝ የሆኑትን ግን እንታገላቸዋለን ማለት ነው። ለመኖር ስንል እንታገላቸዋለን ማለት ነው። እና ኦሮሞማን በተመለከተ ይሄ በቂ ይመስለኛል። ይሄ ግንዛቤ ደግሞ በእያንዳንዱ ኦሮሞ ዘንድ ሁሉ ይታወቃል። ኦሮሞ ጓደኞች አሉ፣ የትግሬ ጓደኞች አሉ። በማራምደው ፖለቲካ ላይ ግን እኔ ትግሬ ብዬ ጥቃት ኢላማ አላደረኩም። እኔ ኦሮሞ ብዬ ጥቃት ኢላማ አላደረኩም። እኔ አንተነህ ብቻ ሳልሆን የአማራ ብሔርተኛ ፋኖ፣ የአማራ ህዝብ በሙሉ እንዲህ አይነት ሴት፣ እንዲህ አይነት ባህሪ፣ እንደዚህ አይነት ስነ ምግባር የለው። ይሄ ይታወቃል። ይሄ ይታወቃል። ነጮች ሁሉ ያውቁናል። ነጮች ሁሉ ያውቁናል። ዲሞክራሲ እያሉ የሴት ልጅ መብት ረግጠው ዲሞክራሲ እያሉ የሚያቀነቅኑት ግሪኮች፣ የኛ አባቶች ግን ርቱዕ በፍትህ ነው የሚረታ፣ በፍትህ ነው እንጂ በእጅ ብልጫ አይደለም። በእጅ ብልጫማ ፀጉሩ አበጣጠሩ ሰላማዊ፣ በአድማና በተንኮል እጅ ብልጫ አድርጎ ለማጥፋት ይሰራል። ይሄ በቂ አይደለም። ይሄ አይደለም ዲሞክራሲ፣ እንደዚህ አይደለም። ፍትህ በሀቅና በእውነት ነው። በፍትህ ነው አንድ ሰው መረታት ያለበት፣ በፍትህ ነው አንድ ሰው መዳኘት ያለበት ብሎ የሚያምኑ ልጆች ነን እኛ የዛሬ ትውልድ ማለት ነው፣ የኔ ትውልድ። እና ሀብታሙ ስለ ኦሮሙማው ይሄ በቂ ይመስለኛል።
ከልብ አመሰግናለሁ። እንግዲህ አማራ ህዝብ ላይ ዛሬ ድረስ እየተደረገ ያለው ሁኔታ አለ። በሌላ በኩል እንደ ኢትዮጵያዊ ደግሞ የለም አብይ አንተና ጓደኞች ለዘረኛ አጀንዳ ስትሉ አንድ ህዝብ ላይ ጦርነት ማወጅ የለባችሁም፣ ይሄ ጦርነት መቆም አለበት ብለው ጥሪ ያላደረጉና ህግ ማስከበር ነው እያሉ የአብይን ዘረኛ ወረራ ሲያሽሞነሙኑ የነበሩ ዛሬ የብሔራዊ ጉዳይ ተቆርቋሪ፣ የአገር ጉዳይ ተቆርቋሪ ግብጽ መጣችልን፣ እንዲህ ልታደርግ ነው፣ እንዲህ እናደርጋለን እየተባለ ፉከራ አለና በህገ ወጥ መንገድ ከሶማሌ ላንድ በኩል የተደረገውን ስምምነት መተውና ጦርነቱን ማስቀረት አያዋጣም ወይ? ለምንድን ነውና አብይ ጦርነቱን የሙጥኝ ያሉት?
በጣም ጥሩ ሀብታሙ፣ በጣም ጥሩ። ይሄ ፕሮፓጋንዳ እና አብይ እየጮሁ የሚያስጮሁት ፕሮፓጋንዳ ከኤርትራ ጋር ነበር የተጀመረው። በቀይ ባህር ላይ ከኤርትራ ጋር ነበር የተጀመረው። በጦርነት ሁሉ እንገጥማለን ምናምን ተብሎ ብዙ ነገር ተደርጓል። ዓለም አቀፍ የፖለቲካ ሰዎች፣ ዓለም አቀፍ የሀገር ተወካዮች፣ ዲፕሎማቶች የተሳተፉበት ጉባኤ የኢትዮጵያ የውጭ ጉዳይ ሚኒስቴር የሚባለው መስሪያ ቤት ያዘጋጀው ሁሉ ተደርጓል። እናውቃለን። ስለ ቀይ ባህር ዙሪያ የሚመለከታቸው ሀገሮች ተብሎ እነ ኢሚሬት እና ግብጾች ስፖንሰር ያደረጉት ስብሰባ ነበረ ከዛሬ 3 ወር በፊት አውቃለሁ እና ተከታትዬ ነበረ። እና ተከታትዬ ነበር ማለት ሰዎች ጉዳዩን አሳውቀውኝ ከውስጥ ያሉ ሰዎች ሁኔታውን አውቅ ነበር። እና ያ ሁኔታ አምባጓሮ እንዴት መፍጠር ይቻላል፣ ኢትዮጵያን እንዴት ማፍረስ ይቻላል ነው ትልቁ ፕሮጀክት። ድብቁ ፕሮጀክት ኢትዮጵያን እንዴት ማፍረስ ይቻላል ነው እንጂ እንዴት የባህር በር እንድታገኝ ማድረግ ይቻላል አይደለም። አሁንም ያ ነው። ምክንያቱም በፈረሰች ኢትዮጵያ ላይ ታላቋን ኦሮሚያ መገንባት ይቻላል የሚል ቅዠት ለኦሮሞማ ኤሊቶች ተሰጥቷቸዋል። የአማራን አጽመ ርስት የአፋርን አጽመ ርስት ወረሽ ታላቋን ትግራይ ማቆም ትችያለሽ ተብሎ ለወያኔ ቅዠት ተሰጥቷቸዋል። ሁለቱም እውን አይሆንም። ሁለቱም እውን አይሆንም። ወያኔ ከኤርትራ ጋር ተጋጭታ፣ ከአፋር ህዝብ ጋር ተጋጭታ፣ ከአማራ ህዝብ ጋር ተጋጭታ እዛች ውስጥ ተከባ የበሬ ግንባር የምታክል ተራራማ ቦታ ይዛ አገር ልትሆን እንደማትችል ማሰብ እንዳይችሉ አድርገው ቀጥቅጠው ያዘጋጇቸው የውጭ አካላት አሉ። ያንን ተቀብለዋል። በዛ ምክንያት ህዝቡን አስጨረሱ። እዚህ ጋር ደርሰዋል። አይመለከተኝም። በእርግጥ አሁንም ለኦሮሚያ ኦሮሚያ በወላይታ፣ በሲዳማ፣ በሶማሌ፣ በአፋር፣ ከውስጥ ደግሞ ጉራጌ፣ ከምባታ፣ ስልጤ፣ ሀዲያ፣ በርታ፣ ኑዌር፣ አኝዋክ፣ አማራ፣ አፋር በሙሉ ተከባ እያለች ሀገር ይሆናል እያሉ ከሁሉም ጋር ደም እያቃቡት ነው። የኢትዮጵያን መንግስት እነ ስልጣን እንዲጨብጡ አስደርገው አቃብተውታል። ቅዠት ነው ይሄ፣ መውን ሊሆን አይችልም። የተከበበ ህዝብ ነው ካወቁት ማለት ነው። ስለዚህ ይሄንን ሁሉ ቅዠት ተቀብለው እውን ለማድረግ ኢትዮጵያ መፍረስ አለባት። በፈረሰች ውስጥ ኦሮምኛ የሆነች ኢትዮጵያ ታሪኳ የጠፋ ቅርሷ የጠፋ አዲስ ኢትዮጵያ ትሰራለች የሚለውን ቅዠት እውን ታደርጋላችሁ እየተባሉ ይታገዛሉ። ይሄ መሰረት እንዲያዝልኝ። ስለዚህ ይሄን ፕሮፓጋንዳ ሲነዛ ምን ማለት ነው? ፋኖ የሚያደርገውን የአማራን የህልውና ትግል ትኩረቱን አቅጣጫ ለማስቀየር፣ የህዝቡን የልብ ትርታ ከፋኖ ላይ እንዲያነሳና የውጭ ጠላት መጣብን ብሎ ምናምን ያ በአድዋ ጊዜ በተለያየ የግብጽ ሲመጣ፣ በሱዳኖች ሲመጡ፣ በተለያየ ጊዜ ወረራ ቱርኮችም ሲመጡ እየወጣ ሲዋደቅ የነበረው አማራ ዛሬ ላይ ያለ መስሏቸው ማለት ነው። እና ያንን አቅጣጫ ለማስቀየር፣ ሁለተኛ መዳኛ ፍለጋ የሚደረግ ቅዠት ነው። መጥፋትን አለማመን እንደው በቃ እድል ካለ እንሞክር ተብሎ የሚደረግ ነው። ሁለተኛ ሲጀመር ግብጽ ኢትዮጵያን አትወርም። ኢትዮጵያን መውረር የሚያስችል ሎጂስቲክስ የላትም ግብጽ። ወረራውንም በምን አመክንዮ በምንም አይነት አመክንዮ ተቀባይነት እንዲኖረው ማድረግ አትችልም። ኢትዮጵያ ሶማሌላንድን ጋር ስምምነት ስላደረገች፣ የታላቋን ሶማሊያን ሉዓላዊነት ስለደፈረች ግብጽ ኃላፊነት አለባት። ይሄ አመክንዮ በየትኛውም ዘንድ በየትኛውም የዓለም አቀፍ ፖለቲካ ዘንድ ተቀባይነት የለውም። ስለዚህ አትወርም ማለት ነው። ሌላው ግብጽ በዚህ ሰዓት ዕዳ በዳ የሆነች ሀገር ናት። እንኳን ጦርነት የሚያስደርግ ይቅርና ለውስጧ ሰላም የሚነሳ ህዝቧ በህዝባዊ ቀውስ ሊነሳባት የሚያስችል የኢኮኖሚ ቀውስ ውስጥ ነው ያለች። በሙስና የወደቀች፣ በብድር ዕዳ የተዋጠች፣ የሾቀ ኢኮኖሚ ያላት፣ ግራ የተጋባ መንግስት ያላት እና በጉራ ብቻ ያለች ሀገር ነች ግብጽ። ጦርነት ኢትዮጵያ መውረር የሚያስችል ጦርነት ኢኮኖሚ የላት። ሌላ ግብጾች እየመጡ ሶማሊያ ላይ የሚሰፍሩት ውስጣቸው ውስጥ ያለውን የፖለቲካ ትኩሳት አቅጣጫ ለማስቀየር ነው። ያንን ከውስጥ ያለውን የህዝብ ጥያቄ ኢኮኖሚው በመውደቁ ምክንያት በዕዳ በመዘፈቃቸው ምክንያት ያለውን ጫና አቅጣጫ ለማስቀየር ነው። ስለዚህ አብይም እገጥማለሁ እያለ እየጮኸ የሚያስጮኸው ቀደም ብሎም እንደተናገርኩት ከኤርትራ ጋር፣ አሁን ደግሞ ከግብጽ ጋር ሶማሊያን ሰበብ አድርጎ የሶማሌላንድ የባህር ኃይል የምናምን የወደብ የሚባል ድራማ ሰርቶ ከሽንፈቱ የሚድን ከውድቀት የሚተርፍ መስሎት ነው። ይሄ አጠቃላይ የኦሮሙማ ብልጽግና ማለት ነው። ስለዚህ ሁለቱም በውስጥ ያለባቸውን ተጽዕኖ አቅጣጫ የቀየሩ መስሏቸው የተሰራ ድራማ ነው። ይሄ ድራማ እውነት እንዲመስል ደግሞ ሴራው እውነት እንዲመስል ትንሽ cost ትንሽ ዋጋ ማስከፈል አለበት። የግብጽ ጦር የተወሰነ ቢሆን ለሳተላይት image የሚታይ ለዓለም አቀፍ ጋዜጠኞችም ሆነ ለወሬው እውነታነት የሚንቀሳቀስ መኖር አለበት ማለት ነው። በውስጥም በውጭም ተከፋዩ ካድሬው ይሄ አብይ አህመድ ተከፋይ በፊት ወያኔ ስትከፍለው የነበር፣ ግንቦት ሰባት እና አንዳርጋቸው ጽጌ እነ ብርሃኑ ነጋ ሲከፍሉት የነበረ፣ አሁንም ደግሞ ኦሮሞማ የሚከፍለው ብአዴን የሚከፍለው ደግሞ ያጮኸዋል ማለት ነው። ወሬውን፣ ጩኸቱን፣ የህዝቡን ቀልብ ለመግዛት ማለት ነው። ሌላውና በዋናነት ልብ ሊባል እንዲገባ ኦሮሞማ ስልጣን እንዲይዝ እኮ እነ ጀዋር መሐመድ እኮ ግብጽ ሀገር ላይ እኮ ትልቁን ውለታ ያገኙት፣ ትልቁን የገንዘብ እርዳታ ያገኙት፣ OMN የሚባል ቴሌቪዥን ከፍተው ሲያንቀሳቅሱ ትልቁ የበጀት ድጋፍ ያገኙት፣ የባንዲራቸውን ቀለም የሰንደቅ ዓላማቸውን ቀለም ራሱ ከግብጽ ነው የወረሱት። ስለዚህ ባለውለታቸው ናት ግብጽ። ኢትዮጵያን የፋሲካ ቀን ልትወጋላቸው አብራ እነሱ ደግሞ በውስጥ አድርገው አማራን እንዲመቱ ልታግዝ የወጣች ናት። ስለዚህ ግብጽና የኦሮሙማ ብልጽግና አባትና ልጅ ናቸው እንጂ ለጦርነት የሚቀርብ ምክንያት የላቸውም። ድራማ ነው ማለት ነው። ድራማ ነው እና ይሄን ይመስላል ሀብታሙ።
ከልብ አመሰግናለሁ። የአማራ ሕዝብ የህልውና ትግል እንግዲህ መዘናጋት ይጠይቃል ወይ? እንግዲህ በተለያዩ አልፎ ሂያጅ አጀንዳዎች በግራም በቀኝም በማዋከብ ለሀገር ተቆርቋሪ በመምሰል እንግዲህ አማራ ሲጨፈጨፍ ቆሞ የሚያየውና ዛሬም አማራ እንዲጨፈጨፍ ህግ ማስከበር ነው እያለ የሚቀሰቅሰው ኃይል ራሱን የሚመራውን ፓርቲ ሁሉ በዘር ያደራጀ የዘረኝነት ፖለቲካ ይቅር እያለ ለአደባባይ የሚለፈልፍ ነገር ግን ዘረኛውን ስርዓት ደግሞ ደግፎ አብሮ የሚቆም ሁሉ የሀገር ተቆርቋሪ የሆነበት እንቅስቃሴ አለና የህልውና ትግሉ ከማሸነፍ በስተቀር አማራጭ የለውም ሲባል እንዲህ አይነት አጀንዳዎች ላይ ትኩረት ማድረግ አለበት ወይ? የፋኖ መሪዎች፣ ፋኖን የሚደግፉ ኃይሎች ሁሉ ትኩረታቸውን ከዚህ ህልውና ትግል ላይ መንቀል አለባቸው ወይ?
በፍጹም የለባቸው። ይሄንም መንቀል እንዳይችሉ ነው እንግዲህ የግብጽ ጦርነት ማድረግ አለመቻል፣ የግብጽና የኦሮሙማ ብልጽግና አደረጃጀት ግንኙነት አመጣጥ ከዚህ በፊት ምን እንዳደረጉ በሱዳን በኩል ሊወጉን የግብጽ ኮማንዶዎች በሱዳን ሚሊሻ በ RSF ይሄ Rapid Support Force በሚባለው ተንበርክከው ጫማ አውልቀው እንዴት ተዋርደው እንደሄዱ በእግዚአብሔር ኃይል እንዴት እንደቀለሉ ያ ግንኙነታቸው በሙሉ አለ። የነ OMN እና የፖለቲካ elite ኦች ስፖንሰርነት ግንኙነት ሁሉ አለ። ስለዚህ ጦርነት ሊያዋጋቸው የሚችል ነገር የለም። የአማራን የህልውና ትግል አቅጣጫ ለማሳት ከመጥፋት ለመዳን ግብፅም ቢሆን ከውስጥ የህዝባዊ ተቃውሞ ወይንም የፖለቲካ ቀውስ ለመትረፍ አቅጣጫ ለማስቀየር የሚደረግ ነው እየተደረገ ያለ። ስለዚህ ፋኖ ምንድነው አቋሙ ነው? ፋኖ የህልውና ትግል ላይ ነው። ስለ ኢትዮጵያ ሉዓላዊነት የኦሮሙማ ብልጽግና ምን አይነት እየሰራ እንደነበረ አሳይተናል፣ ተናግሬያለሁ። አማራ አዲስ አበባ አትገባም እየተባለ ከአዲስ አበባ እየወጣ ነው። የአማራ ቤት እየተመረጠ እየፈረሰ ነው። ለኮሪደር ልማት ለምናምን እየተባለ ቤቶች እየወደሙ ነው። የጋራ ታሪካችን እየተበጣጠሰ ነው። የጋራ ኢትዮጵያውያንን አስተሳስሮ የያዘውን በሙሉ እየበጣጠሱት ነው። ቅርሶችን፣ ታሪክን እያወደሙ ነው። ኢትዮጵያውያንን በዚህ ልክ እያሰቃዩ ነው። በዚህ ልክ እያሰቃዩ ነው። አስከሬን እየቆጠሩ ነው። ለአስከሬኖች ዛፍ እንትከል እየተባለ ድራማ እየተሰራ ነው። እና ይሄ የአስተዳደር እውቀት የሌለውን ፈሪሃ እግዚአብሔር የማያውቅን ዲፕሎማሲ ቃቃ ጨዋታ የሚመስለውን በየሀገሩ እየሄደ በመተቃቀፍ ዲፕሎማሲ ይሰራል ብሎ የሚያስብን ኢትዮጵያዊ ስሜት የሌለውን ሰውዬ ኢትዮጵያን እንዲመራ አድርገው የመረጡት ምዕራባውያን አሜሪካኖች ወያኔ በወያኔ ተቋሚነት የመጣ ሰውዬ ኢትዮጵያን ለማፍረስ መጀመሪያ ተቋሞቿን ማፍረስ ነው። ስለዚህ የኢትዮጵያን መሪ አቅመቢስ ልክ እንደዚህ ምንም እውቀት የሌለውን አይነት ሰው ማስቀመጥ፣ ከዛ በኋላ አንድ ምርኮኛን አስር አለቃን ፊልድ ማርሻል ብሎ ሹሞ ኢትዮጵያ ጦር መሪ ማድረግ፣ አሰላ ከተማን ስታስተዳድር የነበረችን TTI የሚባል Teacher Training Institute ውስጥ ሰርቲፊኬት የወጣች ይዛ የወጣች ሴትዮን ወይንም ደግሞ እንጦጦንና ሆለታን ሲያስተዳድር የነበረን አንድ ሰው የአዲስ አበባ ከንቲባ ማድረግ፣ እንዲህ እንዲህ አድርጎ ተቋማትን መግደል። ተቋማት ሞቱ ማለት ኢትዮጵያ ሞተች ፈረሰች ማለት ነው። ህዝቡ ተበተነ ማለት ነው። ኢኮኖሚው ከአቅም በላይ ሆነ ማለት ነው። በዚህ ሁኔታ ላይ የገንዘቡን ሁኔታ ባለፈው ተናግረናል። አቀያየሩን ምናምን ይሄ floating rate ውስጥ አስገብተው changing rate ውስጥ አስገብተው ኢትዮጵያውያን በሙሉ ከእጅ ወዳፍ ማጥ ውስጥ እንዲገቡ ማድረግ። እንጀራ አትብሉ የአማራ ነው፣ አማራ ስለሚጠፋ ዳቦ በሙዝ ብሉ፣ እንጀራ ውድ ከሆነባችሁ፣ አዲስ አበባ ውድ ኑሮ ውድ ከሆነባችሁ ውጡና ኑሩ ምናምን የሚባለው ነገር ሁሉ ኢትዮጵያን ማፍረስ ነው። ይሄ ኢትዮጵያዊነት ስሜት የሌላቸው ሰዎች ፖለቲካውን ይዘው እያፈረሱት ማለት ነው፣ ከወያኔ በመተካት የያዙት ማለት ነው። ስለዚህ እነዚህ በሙሉ የሚያደርጉትን ለማስቆም ነው ፋኖ እየታገለ ያለው። ፋኖ የአማራን ህልውና ብቻ አይደለም፣ እየተጨፈለቁ ያለውን የጉራጌ ህዝብ፣ የስልጤ ህዝብ፣ የወላይታ ህዝብ፣ የሲዳማ ህዝብ፣ የከምባታ፣ የሀዲያ ህዝብ፣ የአኝዋክ ህዝብ፣ የኒውዮርክ ህዝብ፣ የበርታ ህዝብ፣ የአፋር ህዝብ፣ የሶማሌ ህዝብ ሁሉ ከጭፍለቃ ለማዳን ነው፣ ከመዋጥ ለማዳን ነው፣ ከሀገር መፍረስ ለማዳን ነው፣ ከመበተን ለማዳን ነው። ስለዚህ ፋኖ የሚያደርገው የህልውና ትግል በማሸነፍ ነው የሚደመደመው፣ በማሸነፍ የሚቋጭ ነው። ሲያሸንፍ ፋኖ አራት ኪሎን ሲቆጣጠር ማሸነፉ ይረጋገጣል። እነዚህን አጥፊ አደረጃጀቶች በህግ ሲያግዳቸው ማለት ነው። አጥፊዎችን በቁጥጥር ሲያውላቸው ማለት ነው። ስለዚህ አሁን ግብጽ መጣች፣ ሶማሊያ ጋር ልትወረን ነው፣ እንደዚህ ተደረገ፣ ባህር ይሄ ሁሉ የሚቆመው ይሄ ስርዓት ከስሩ ሲነቀል ነው። በኢትዮጵያ ስነቀል ለውጥ ሲታወጅ ነው እንጂ አሁን እንደሚለን ከሆነ በይሄ symptom ኡ ላይ በምልክቱ ላይ እኮ ህዝቡ እንዲሯሯጥ እኮ ነው። Cause ኡን ትክክለኛ cause የሆነውን የኦሮሙማ ብልጽግናን የወያኔን አደረጃጀቶች ትቶ ሌላ እነሱ በሚሰጡት cause ላይ ማለት መረባረብ ማለት ነው። የኢትዮጵያ ህዝብ እብድ አይደለም። የኢትዮጵያ ህዝብ ማሰብ ይችላል፣ ማሰብ ይችላል። ምክንያቱም እነሱ እንዳሉት ሂዶ ቢረባረብ በምልክቱ ላይ በዚህ በውጤቱ ላይ ቢረባረብ ነገ ደግሞ ነገ ይሄን ማስታገስ ቢቻል ነገ ደግሞ ጅቡቲ ይባላል ወይንም ሌላ አጀንዳ ይፈጠራል። ስለዚህ ይሄንን ሁሉ ግንዛቤ ውስጥ ማስገባት አለበት። የአማራ ህዝብ ዓላማውን ያውቃል። የአማራ ህዝብ መርህ አለው። የአማራ ህዝብ የህልውና ትግል ላይ ነው። የህልውና ትግሉን ህልውናውን የሚያስከብረው ጠላቶቹን ደምስሶ ማሸነፍ ሲችል ነው። ማሸነፉ የሚገለጸው አራት ኪሎን በመቆጣጠር ነው። ከዚህ ውጭ የሚሰራ ድራማ፣ ከዚህ ውጭ የሚደረግ ማናቸውንም አይነት ሴራ፣ ከዚህ ውጭ የሚደረግ ማናቸውንም አሻጥርና ተንኮል ነፍስ ዘርቶ አይን አውጥቶ እግር አብቅሎ እየተራመደ ቢመጣ የአማራ ህዝብ አይቀበልም። የአማራ ወጣት አይቀበልም። የአማራ ብሔርተኛ አይቀበልም። ፋኖ አይቀበልም። ይህን ሁሉ እና አላማ አለን። በአላማችን ጸንተን ነው አሸንፈናል። አሁን 70-80% ስለተመታ ይሄ ኃይል፣ ይሄ አማራ ጠል ኃይል ለ50 ዓመትና ለ60 ዓመት የገነገነ አማራ ጠል ኢትዮጵያ ጠል ኃይል ስለተመታ ከዛ ለመዳን የሚያደርገው አሻጥርና ሴራ በ2 ሚሊዮን ዶላር በ1 ሚሊዮን ዶላር የጦር መሳሪያ እየገዛሁ ፋኖንና የአማራን ህዝብ ከማስታጥቅ በትንሽ ገንዘብ በ50 ሺህ እና በ100 ሺህ ዶላር ባንዳዎችን እየቀጠርኩ ፕሮፓጋንዳ እያጦስኩ የህዝቡን ስነ ልቦና በመቀየር ፋኖ ላይ ራስ ምታት በማብዛት እድሜ እገዛለሁ፣ ጊዜ ያገኛለሁ የሚል ስራ ውስጥ ስለገቡ ይሄንን መረዳት ያስፈልጋል እላለሁ። ሀብታሙ።
ከልብ አመሰግናለሁ አንተነህ ለነበረን ቆይታ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች በተለይም ባለፈው ትኩረት ሰጥተን እንግዲህ በፋኖ ውስጥ ያሉ ችግሮችን እንዲታረሙ፣ ችግሮች እንዲነቀሱና ውጤት እንዲገኝ ትግሉን ወደፊት መቀጠል የሚያስችሉ ስራዎች እንዲሰሩ ሰፊ ትኩረት ሰጥተን ተወያይተናል። አሁን ደግሞ ያለውን ወቅታዊ ሁኔታ ጉዳይ አንስተናል። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ፣ እግዚአብሔር ይስጥልኝ።
አሜን። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።